ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ቲክቶከሮቹ ነው። እኔ ደግሞ ኤልዳና ነኝ። ዘወትር በየሳምንቱ አዳዲስ ቲክቶከሮችን እየጋበዝን የምንጨዋወትበት ፕሮግራማችን ነው። ለዛሬ የጋበዝንላችሁ ቲክቶከር ደግሞ ብዙዎቻችን የምናውቀው በደግነት ነው። ደግ ሰዎችን እየፈለገ ሲሸልም እናውቀዋለን ማለት ነው። አቤል ወይም ደግሞ በቲክቶክ ስሙ ቤላሩስን ነው ማለት ነው። ከእሱ ጋር የሚኖረን ቆይታ አብረን የምንከታተል ነው የሚሆነው። አብራችሁን ቆዩ። እሺ አቤላ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እስኪ ለማያውቁ ሰዎች እስኪ አቤላ ማን ነው የሚለውን ነገር አጠር አድርገህ ለተመልካቾቻችን።
ከስሜ ስነሳ አቤል እባላለሁ። ያው እዚሁ አዲስ አበባ ልጅ ነኝ። ያው ሰፈሬ ልዩ ቦታ ያው ጎተራ 54 የሚባል አካባቢ ነው ያደግኩትና የአዲስ አበባ ልጅ ነኝ። በ electrical engineering ተመርቄ ያው በዛ ሙያ ነው እየሰራ ያለሁት። ያው ባጭሩ አቤል ማለት ይሄን ይመስላል።
እሺ፣ በጣም አሪፍ። እንግዲህ ብዙዎቻችን እንደሚታወቀው ቲክቶክን ለ fun ነው የምንጠቀመው እና አንተ ደግሞ እንደዚህ አይነት ጠንከር ያለ ሀሳብ ሰዎችን ለመርዳት እየተጠቀምክበት ነው ያለኸውና ምን አነሳሳህ? እንደው መጀመሪያ ስትጀምረው እንዴት አስበኸው ነበረ?
ያው መጀመሪያ ላይ ስጀምር እንደ ማንኛውም የሆነ ለ fun አስቤ ነበር የጀመርኩት። ከዛን role model ኤ መልእክተኛው የሚባል ታውቁታል ይሆናል ምናልባት፣ የእሱን ቪዲዮዎች አይ ነበረ እና እኔም መጀመሪያ አካባቢ normal ቪዲዮዎችን ነበረ የ fun ምናምን ስለቅ የነበረው። ከዛን በቃ አላ የእሱን ስራ ሳይ እኔስ ለምን እንደዚህ ቲክቶክን ለምን ለበጎ ስራ አልጠቀመውም በሚል ከዛን ነው ተነሳስቼ ለመስራት የጀመርኩት። እና ደግሞ ያው ቀስ በቀስ ያው ብዙ ሰው ጋር ደረሰና ተቀባይነትን አገኘ።
አዎ፣ በጣም ደስ የሚል ፕሮግራም ነው ማለት በጣም ሰዎችን የምትረዳበት ነውና በጣም አሪፍ ነው። ተመልካቾቻችን እስኪ አቤል ከቀረጻቸው ቪዲዮዎች ውስጥ አንድ አይተን እንመጣለን።
እንዴት ነሽ ማን? መኪና እያጸዳሽ ስንት ሸቀልሽ? ስሚ፣ የታክሲ አጥቼ ነበረ፣ ትሞላልኛለህ? ብር ካለ የታክሲ አጥቼ ነበር። ብር 10 ብር የታክሲ ለመሄድ ፈልጌ 10 ብር አጥቼ ነው። ትሰጠኛለህ? አንተስ? ይሄንን ያዘ። እንካ እንካ። እኔ አንተን መልካምነት ለማየት ነበረ። አንተ መልካም ሰው ነህ እና ይሄ ደግሞ የኔ ስጦታ ነው። እሺ፣ እራት ብላበት። እንካ እራት እራት ብላበት። እውነት አንተ መልካም ልጅ ነህ። በዚሁ ቀጥልሽ።
እሺ ተመልካቾቻችን፣ እንግዲህ ቪዲዮውን አይታችሁታል። እኔ በበኩሌ በጣም የእውነት ስሜታዊ የሚያደርገኝ ልጅ ነውና በጣም የሚገርም ልጅ ነው።
በጣም።
ምን አይነት ስሜት ነበር የተሰማህ? እንደውም ብዙ ሰዎች comment ም እያነበብኩኝ ነበረና የኔ አይነት ስሜት ነበር የነበራቸው። እንዴት ነበረ አንተ በቦታው ስለነበርክ ምን አይነት ስሜት ነው የተሰማ? ወዲያው እንደጠየቅከው ነበረ ከኪሱ ገብቶ ያለውን ብር የሰጠህና ምን አይነት ስሜት ነበረው?
አዎ፣ እንደ አጋጣሚ በዛ ጋር እያለፍኩ ነበረ እና እንደዚህ አይነት እኔ ዋነኛ እንዲህ ቲክቶክን የምሰራበት የቻልኩበት ምክንያት እንደዚህ ማለት ከችግራቸው ላይ ተቸግረውም ቢሆን ካላቸው ላይ የሚያካፍሉ ሰዎችን ምን ያህል ደግ እንደሆኑ ለማሳየት ነው የተነሳሳሁት። እና እንደ አጋጣሚ በዛ ጋር ሳልፍ ያው መኪና እያጠበ ነበረና እስኪ ዝም ብዬ ሂጄ ልጠይቀው ብዬ ከዛን ጠየኩት። ከዛን ምንም አላመነታም። በቃ የታክሲ የለኝም እና ያለህን ስጠኝ ስለው አውጥቶ ነው 10 ብሩን አውጥቶ የሰጠኝና በቃ አላ ደስ አለኝ እኔ ራሱ ማለት ነው።
ውይ በጣም።
የሆነ ማጠብቂው ሕፃንም ስለሆነ ብርም ላይ ኖሮ ብለሽ ታስቢያለሽ። በጣም እኔም ልቤን ነካኝና ደስ አለኝና ዝም ብዬ ያው ኪሴ ውስጥ ብዙም ብር አልያዝኩም ነበረ። ለአንዳንድ ነገር እንዲሆነው ብዬ ቢያንስ ቁርስ ምሳ ከቻለ ብዬ የተወሰነ ብር ሰጠሁትና።
አዎ፣ እንደውም ብዙ ሰዎች comment ሳነብ ብሩ አነሰው ሲሉ ነበር እና ከዛ በኋላም አግኝተው ነበረ። እንዴት ነበር?
አዎ፣ ይህንን ቪዲዮ ቀርጬው ከለቀኩት በኋላ ብዙ ሰዎች የልጁን አድራሻ እንፈልጋለን ብሎ የተለያየ ቲዩቦች ላይም ተለቆ ነበረ፣ ፌስቡክ ላይም ዩቲዩብ ላይም የልጁን አድራሻ ምናምን። እንደ አጋጣሚ እዛው ከሰፈሬ ትንሽ ራቅ ብሎ ስለሆነ የሆነ ቀን በዛ ጋር ሳልፍ እንዲሁ መኪና እያጠበ ከወንድሙ ጋር አገኘሁትና ድጋሚ ቀርጬ ደግሞ ያለበትን አድራሻ እንዲሁም በምን መልኩ እሱን ማግኘት እንደሚችሉ ጠይቄው ከወንድሙ ከታላቅ ወንድሙ ጋር ነበር የሚኖረውና ያንን ነገር ደግሞ ቀርጬ ድጋሚ አድራሻውን ነግሬያቸዋለሁ ማለት ነው።
አንዳንድ ሰዎች ደግሞ ምን ይላሉ፣ ስትሰጥ ለምንድን ነው ቪዲዮ የምትቀርጸው የሚሉ ሰዎች አሉ። ከዛም አልፈው ደግሞ አሳስርሃለሁ እስከ ማለት የደረሱ ሰዎች እንዳሉም ነው የሰማሁትና አንተስ እንዴት ተቀበልከው እንደዛ አይነት ነገር ሲመጣ?
ያው እኛ ሀገር ብዙ ጊዜ እንደምታውቁት ትንሽ ካሜራ ላይ ሲሆን የሰው ማቀባበል ጥሩ አይደለም እና ብዙ ጊዜ እኔ ቪዲዮዎቹን እንደዚህ ሊሰራ እንደውም አንዳንዴ እንዳያዩ ሌሎች ሰዎች ራሱ እንዳያዩ እጠራለሁ ቪዲዮ ካሜራውን ማለት ነው። እና እዚህ ጋር ወይ ሸጉጬ ምናምን ነገር ነው የምቀርጸው እና አንዳንድ ጊዜ ወይ እንደዚህ መንገድ ላይ የሚለምኑትን ሰዎች ቀረብ ብዬ ስጠይቃቸው ሰዎች ይሰበሰባሉ እና የሚመስላቸው ብዙ ጊዜ ይህንን ነገር እነሱን ቀርጬ ለእነሱ የተወሰነ ብር ሰጥቼ ሚዲያ ላይ ለቅቄው ደግሞ እኔ ከነሱ እንደ መለመኛ አድርጌያቸው ብር የማገኝበት ሰው አድርጎ የሚያስብ ሰው አለና ከዛ አንጻር ያው ብዙ ጊዜ challenge ይገጥመኛል። አንዳንድ የሆነ ጊዜ ማስታወሰው እንደውም እንደዚህ የሆኑ እናት እንደዚህ ስቀርጽ አንድ የሆነ ወጣት ልጅ መጣና እንደዚህ ማጅራቴን ያዘና ለምን ትቀርጻለህ ምናምን ነገር አለኝና አይ እኔ እንደዚህ እንደዚህ ነው ማረገው ማለት ሚዲያ ላይ ምሰራ ሰው ነኝ፣ እንደዚህ ቲክቶክን ለበጎ ነገር የምጠቀመው ይኸው ካላመንክ ብዬ ያለውን ነገር ከፍቼ አሳየሁት፣ አስረዳሁት። ሁለተኛ እንደዚህ አይነት ነገር እንዳይለምድ አሳስራለሁ ምናምን ብሎ ፖሊሶች ደግሞ አቅራቢያ ስላሉ ምናምን ኧረ አባቴ ችግር የለውም ወንድሜ፣ ያው ሌሎች እነሱ እንዲረዱልኝ እነሱ እንዲታገዙልኝ ነው እንጂ እኔ ሌላ ነገር አስቤ አይደለም በሚል ብዙ ጊዜ እንደዚህ አይነት ነገር
ነገሮች ያጋጥማሉ። ከባድ ነው በጣም። ስትሰጥ በስውር ብትሰጥ አይሻልም ወይ የሚሉ ሰዎች አሉ። መቅረጹ ለምን አስፈለገ የሚሉ ሰዎችም አሉና አንተ ምን አይነት ሀሳብ ነው ያለህ እዚህ ላይ?
አዎ ብዙ ጊዜ እንደዚህ አይነት ነገር ሲሰራ ምንድን ነው ከሃይማኖት አንጻርም ጋር የሚያገናኙት ሰዎች አሉ። መጽሐፍ ቅዱስ ላይም ቅዱስ ቁርአን ላይም እንደሚለው እንደዚህ እንደዚህ ስትሰጥ በስውር ስጥ፣ ግራ የሰጠውን ቀኝ የሚባል ነገር አለና አብዛኛው እንደዚህ አይነት ቪዲዮዎች ላይ comment ኦቹን ራሱ ሳያቸው ብዙዎቹ የተደጋገመ ሀሳብ ነው። እንደዚህ ማለት እኔ አንድ የራሴ የሆነ አመለካከት አለኝ። ማለት ያንን ነገር እኔ መልካም እስከሆነ ድረስ ያንን ነገር ቀርጬው የሆነ ያንን ቪዲዮ የሆነ ሰው አይቶ ተምሮበት ልቡ ለእንደዚህ አይነት ነገር ከተነሳሳ ክፋት የለውም። ማለት የሆነ አንቺ ውስጥ ልብሽ ላይ የሆነ ደግና የሆነ የርህራሄ ነገር የሚፈጥርብሽ ነው እንጂ ክፋትን የሆነ ተንኮልን አስበሽ የምታየው ነገር አይደለም። እና አንቺ ላይ እኔም እኮ እንደዚህ ብሆን፣ እኔም እኮ እንደዚህ ባድርግ። እንደውም አንዳንድ ሰዎች ብዙ ጊዜ ምን ይሉኛል፣ እኔ ማድረግ የፈለግኩትን ነገር ነው አንተ ያደረግክልኝ ይለኛል። እና ምንድነው ብዙ ጊዜ ያው ይሄ ነገር ስላልተለመደ ሃይማኖተኞች የሆኑ ሰዎች አሉና እንደዚህ እንደዚህ ያደርግ ይላሉ። ግን እኔ አመለካከቴ ምንድነው በጎ ነገር አንቺ የሚያንጽ ነገር ከሆነ ተቀርጾ ማስተማሪያ ከሆነ ቢታይ ችግር የለውም ብዬ የራሴ የሆነ አመለካከት ነው ያለኝ። ያው ሁሉም ሰው የራሱ አመለካከት አለው።
አዎ እውነት ነው። አይ ለብዙዎች መማሪያና ብዙዎች እንዲረዱ ምክንያት ከሆነ በእኔም በኩል መቀረጹ ችግር አለው ብዬ አላስብም። እስኪ ከብዙ ሰዎችን ትቀርጻለህ፣ የሚለምኑ ሰዎች ሊሆኑ ይችላሉ። እንደዚህ ዝቅተኛ የኑሮ ደረጃ ውስጥ ያሉ ሰዎችን ትቀርጻለህና ከቀረጽካቸው ሰዎች ውስጥ ካገኘሃቸው ሰዎች ውስጥ ልብህን የነካ ሰው አለ? ማለት የማትረሳው ገጠመኝ ካለ?
አዎ አይ ብዙዎቹ እንዳለ ማገኛቸው ሰዎች ያው ልቤ ውስጥ ያሉ ሰዎች ናቸው። ማለት የሆነ ነገር እንትን ብሎላቸው ከዚህ የተሻለ ህይወት ቢኖሩ ደስ ይለኛል። ትንሽ ደግሞ ያው በተቻልኩት አቅም የሆነ የተሳካልኝም አለ። አንዳንዶቹን ደግሞ ያው ከዚህ የበለጠ ነገር ደግሞ ቢደረግላቸው ብዬ ማስበዋል። ሁሉንም ያገኘኋቸው ሰዎች ለእኔ ልቤ ውስጥ ትልቅ ቦታ አላቸው። ግን ምረት ካልሽኝና በጣም ይሄ አሁን መኪና እያጠበ አዎ ልጅም ከመሆኑ አንጻር በዛ ላይ ደግሞ በዛ እድሜው ስራ መስራቱ ያቺን ስራ እንደዚህ መኪና አጥቦ ምን ብሎ ብሩን አግኝቶ ለኔ ሲያካፍለኝ
በተለየ ሁኔታ ቅድም አይተን የነበረው ምንም ደግሞ አይተው ከሆነ ምንም ፊቱ ላይ ራሱ ምንም አይነት እንትን የለውም፣ የስስት አዎ የሆነ ነገር የለውም።
የማመንታት
እና ለእኔም እሱ ነበረ። ስለዚህ ያንተም እሱ ነው ማለት ነው።
እንደዛም ደግሞ ሌላም እህት አለች ከሁለት ልጆቿ ጋር ጎዳና ላይ የምትኖር፣ እሷም ብዙ view አይቷል፣ ብዙ ሰው አይቶታል። እና ምንድነው መንገድ ላይ እየሄደች ነበረ እና እያየኋት ነበረ። በቃ የሆነ ትንሽ የመድከም ርቧት ይሁን ምን ይሁን እኔ አላውቅም፣ ብቻ ጠጋ አልኩና ጠየቅኳት። የታክሲ አጥቼ ነበረ ትሰጪኛለሽ ስላት ኪሷ ውስጥ ያለው 20 ብር ነበረ። ከዛን 20 ብሩን አውጣና አውጣችና ዴች ልስጣ አለችኝ። ደስ ይለኛል፣ አንቺስ ግን አልኳት። ችግር የለውም እኔ እዚህ በእግሬ እሄዳለሁ ምናምን አለች። ከዛን ያው ሁለት ልጆችን ይዛለች፣ ጎዳና ላይ ነው የምትኖረው። ለእሷ 20 ብር ማለት በጣም ትልቅ ነገር ነው።
በጣም ትልቅ፣ በጣም ከዛም በላይ ብዙ ነገር ያስፈልጋል። ልጅ ሲኖር ደግሞ በጣም ከባድ ነው።
እና ያላትን ዴች ልስጥ ብላ ዴች ሰጠችኝና እኔ መልካምነትሽን ለማየት ነበረ። አንቺ መልካም ሴት ነሽ፣ እንዳንቺ አይነቱ መልካም ሴት ደግሞ ያው ፈጣሪ ሀገራችን ላይ ያብዛልን ብዬ ያው እኔም የቻልኩትን ነገር ዝም ብዬ ሰጠኋትና እንትና እና የእሷን ቪዲዮ እንደዚህ ብዙ ሰው አድራሻዋን ጠይቆኝ ድጋሚ አድራሻዋን ለማግኘት ሄጄ አድራሻዋን አግኝቼ ድጋሚ post አድርጌ ስልክ አውጣላት የሚል ነበረ። ስልክ አውጥቼላት account ከፍቼላት ያው እሷንም ብዙ ሰው support አድርጓታል። ሁለቱ ለእኔ ትልቅ ቦታ አላቸው።
በጣም አሪፍ። እሺ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ከአቤል ጋር የሚኖርን ቆይታም የሚቀጥል ነው የሚሆነው። ይህ ቲክቶከሮች ነው። እኔ ደግሞ ኤልዳና አበበ ነኝ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። እሺ ተመልካቾቻችን፣ ከቆይታችን ተመልሰናል። እስኪ አንድ ቪዲዮ አይተን እንመለሳለን።
እናት peace ነው እናት፣ እንዴት ነሽ? የታክሲ ያዝቺ ነገር ላስቸግርሽ ነው። ብር ካለሽ የታክሲ ደስ ይለኛል። አንቺስ ግን
የኔ እናት።
አይ አንቺ እናት፣ አንቺ መልካም ሴት ነሽ። አመሰግናለሁ በጣም። ይሄ የኔ ደግሞ ስጦታ ነው። ማርያምን የኔ ስጦታ ነው። መልካምነትሽን ለማየት ነበር። መልካም ሴት ነሽ። እንዳንቺ አይነቱ ፈጣሪ ያብዛልኝ። እሺ baby ደህና ነህ? Thank you እናቴ።
በጣም ደስ የምትል ሴት ነበረች። ማለት አንዳንድ ሰው የሆነ ነገር ሰጥቶ እንኳን maybe የሆነ ነገር ይጠብቃል ወይ አመሰግናለሁ ምናምን፣ ሰጠች በቃ ልትሄድ ነበር። እና በጣም ደስ የሚል ነገር ነበረ። ስለዚህ ብዙ ሰዎችም እንዲረዷት በአንተ ምክንያት ሆኗል ማለት ነው። ብዙ ሰዎች በአንተ በኩል መልእክት ይልኩሃል እና እንዴት ነው በመልእክትህ ያልደረሰላቸው ሰዎች አሉ? ከተላከልህ መልእክቶች ውስጥ ደግሞ ያስገረመህም ካለ በዛው አንድ ላይ እስኪ አንሳልህ።
አዎ፣ አሁን ይህንን ስራ ከጀመርኩ በኋላ ብዙ ሰዎች support የሚያደርጉኝ ሰዎች አሉ። በተለይ ውጭ ሀገር የሚኖሩ ሰዎች፣ አረብ ሀገር ያሉ እህቶች እነሱ support ያደርጉልኛል እና አንዳንዴ ገንዘብ ይልኩልኝና እንዲህ ለተቸገረ ሰው ለእናት ለአባት አድርስልኝ ይላሉ። 4,000ም ሊሆን ይችላል 5,000ም እንደዚህ ይልኩና አከፋፍልልን፣ ለአምስት እናት ወይም ለአምስት አባት አንዳንድ ሺህ ብር ስጥልን። እንዲሁም ደግሞ መንገድ ላይ አይቶ ለተቸገረ ወይም እንዲህ ለሚያስፈልገው ነገር ካለ ያንንም ነገር ስጥልኝ የሚላሉና አሁን ላይ ብዙ እንደዚህ support የሚያደርጉናል እና ከዛም ጋር በተያያዘ እንዲህ በዓላት ሲደርሱ ምናምን አሁን ባለፈው ለገና ሰዓት የሰራነው ስራ አለ። ማለት ጧሪ ቀባሪ ላጡ እናት አባቶቻችን የተለያዩ ነገሮች የሚያስፈልጋቸውን ነገሮች አድርገናል። ዶሮ፣ ዘይት፣ እንቁላል፣ ሽንኩርት የመሳሰሉትን እዛ ውጭ ያሉ እህት ወንድሞቻችን እንደዚህ fundraise ነገር አዘጋጁና ያን የተወሰነ የተሰበሰበ ብር ለእኔ ላኩኝና የሚያስፈልገኝን ነገር ገዛዝቼ አንድ ለ10 ቤተሰብ ምናምን እንደዚህ አድርገናል። አሁንም ያው የተወሰኑ አሉ ማለት ያው አንዳንዴ ያው አንቺም የራስሽ ነገር አለና free በምትሆኝበት ሰዓት ያንን ነገር ታደርሻለሽ እና አሁንም እጄ ላይ ያሉ አሉ፣ ያው ቀስ በቀስ አደርሳለሁ።
ደግሞ ምንድነው ብዙ ሰዎችን ስትጠይቃቸው የታክሲ ይሆናል የሆነ ነገር ስትጠይቃቸው ቪዲዮዎች ላይ እሺ የሚሉ ሰዎችን ነው የምናየው ማለት ነው። አንተ already ደግ ሰዎችን እየፈለግክ ስለሆነ ደጎችን ስለምታሳየን ነው ወይስ ደግሞ ሁሉም የጠየካቸው ሁሉ ፈቃደኛ ሆነው ይሰጠዋል?
አይ አሉ፣ ማለት እምቢ ብሎኝም እኔ መስጠት ስላለብኝ ግዴታ የሰጠኋቸው። እንደውም ብዙዎቹ የሚጠይቁኝ ጥያቄ ይሄ ነው። እምቢ ያሉ የሉም፣ ሁሉም እሺ ያለ ብቻ ነው እንዴ ምናምን። ግን እምቢ ያሉኝንም የተወሰኑ ቪዲዮ እንደውም ቀርጬ ለቅቄያለሁ። አንዳንዱን ደግሞ ማለት ያው እጄ ላይ ያስቀሯቸው አሉና እምቢ ያለኝንም ያው እነሱ እምቢ ቢሉኝም ቢኖራቸው ይሰጡኛል ብዬ እኔ ስለማስብ።
አዎ፣ አይ እምቢ ያሉክ ስልህ የላቸው ሆኖ ሳይሆን አንድ ቪዲዮ እያየሁ ነበረ፣ እኔ ምንም አልሰራሁም ስለዚህ የለኝም አይነት ነገር ከሆነ normal ነው። ግን ገና ስጠይቃቸው በቃ totally አይ ምናምን የሚል ሰው አለ።
አለ አለ፣ በጣም።
አለ አይደለ?
እንደውም ሌባም መስለው ወይ ያንን ገንዘቡን ቢሰጠኝ ወይ አልባሌ ቦታ ማወልበት እየመሰለ አንዳንድ ሰውም ይከለክለኝ ሰው አለ።
አቤል እንዳያችሁት ገንዘቡን ብትሰጡት ላልባሌ ነገር እንደማያደርገው እያያችሁ ነው ማለት ነው። ስጡ ያላችሁ። እሺ፣ ብዙ ሰዎች ገንዘብ እያላቸው የማካፈል የመስጠቱ ነገር ልምድ የላቸውም እና አንተ ደግሞ ይሄን ነገር ታውቀዋለህ ብዬ አስባለሁ። የመስጠትን ደስታ ስሜቱን ታውቀዋለህ ብዬ አስባለሁ እና እስኪ ለማያካፍሉ ሰዎች መልእክት ካለ ምን አይነት ሀሳብ አለ?
ያው ለመስጠት ትልቁ ነገር ልብ ነው የሚያስፈልግሽ።
እውነት ነው።
አዎ፣ ልብ ከሌለሽ ደግሞ ከባድ ነገር ነው። ማለት አንቺ ስንትና ስንት ሚሊዮን ብር ኖሮሽ ወይም ደግሞ luxury life እየኖርሽ የሆነ ማካፈልን ልብሽ የሆነ ምንም አይነት ነገር ከሌለው ከባድ ነው። እና አሁን አንዳንዶች አሉ ሀብታሞች ምናምን ነገር ገንዘቤን ምን ላይ ላጥፋው እያሉ የሚጨነቁ ሰዎች። እና እንደዚህ አይነት ሰዎች እስኪ አንዴ ብቻ ማለት የሆነ ብዙ ነገር ላይሆን ይችላል፣ ለአንድ ሰው እንኳን ትንሽ ነገር ምሳ መጋበዝ ከቻላችሁ ከዛ በኋላ ያለውን ነገር እናንተ ታውቁታላችሁና ለሰው ልጅ የሆነ ትንሽዬ ደስታን ለመፍጠር መጀመሪያ ተነሳሽነት ይኑራችሁ። ከዛም በቻላችሁት አቅም ደግሞ የሆነ ነገር ብታረጉ ለእናንተ ምንም ላይመስላችሁ ይችላል። ለዛ ሰው ግን የሆነ ትልቅ ነገር ነው። Even ገንዘብ ብቻ ሳይሆን ትልቁ ነገር ፍቅር መስጠት።
እውነት ነው።
ማለት ገንዘብ ስላለሽ ብቻ የሆነ ሰውን ማስደሰት ትችያለሽ ማለት አይደለም። ፍቅርን መስጠት ራሱ ትልቅ ነገር ነውና መጀመሪያ ገንዘብ ከመስጠት ይልቅ የሚቀድመው ፍቅር መስጠት ነውና ፍቅር ከመስጠት ጀምሩ።
እሺ፣ እናመሰግናለን። እኛም ማስተላለፍ የምንፈልገው ነገር የመስጠት ደስታ በራሱ ትልቅ ነገር ነው እና አንድ ሰው ሲደሰት ማየት ወይ ርቦት ጠግቦ ማየት በራሱ ራሱን የቻለ ትልቅ ነገር አለውና ስጡ ነው የምንለው ማለት ነው። አሁን ደግሞ አንድ ቪዲዮ አይተን እንመለሳለን። አብራችሁን ቆዩ።
ምን ሆነሽ ነው እናቴ? እኮ ምን ሆነሽ ነው?
በወሊድ ምክንያት እምብርቴ ያብጣል። ሕክምና ያስፈልገኛል።
ነይ እሺ ወደዚህ። እኔ እያየሁሽ ነበረ እዛ ብዙ ሰዎችን ስጠይቂና እኔ ደግሞ እንደዚህ ከውጪ ሰዎች እርዳታ የሚያስፈልጋቸውን ሰዎች ገንዘብ ለነሱ ስጥልኝ አድርስልኝ እያሉኝ ይልኩኛል እና አንዲት እህቴ ናትና እቺ 1000 ብር ነች። እቺን ያዣትና ደግሞ ሌላ ኧረ ተይ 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 እንዳታለቅሺ እናቴ እንዳታለቅሺ እንዳታለቅሺ እግዚአብሔር እንቺ እንዳታለቅሺ። ምናልባት ሌላ የሚረዳው ሰው ካለ አንቺ ብቻ እሷን መመረቅ ነው የሚጠበቅብሽ። አታልቅሺ። እኔ እኮ እንድታለቅሺ እኮ አይደለም እኮ።
አምላክ ትከተለኝ።
አሜን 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 እናቴ አይዞሽ፣ በቃ አታልቅሺ።
አምላክ እናት የሚመረምር እሱ ይርዳ።
አሜን።
ቀን የዋልኩበት ነው።
አይዞሽ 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 እናቴ በቃ በቃ ይኸው
የዋልኩት እኔ።
አይዞሽ እናቴ በቃ አይዞሽ። እሺ እናቴ፣ ሌላም የሚረዳኝ ሰው ካለ ችግር የለውም። እኔ ሰው አፈላልግና እረዳሻለን። አሜን አሜን። ችግር የለውም።
እሱ ይጠብቅ።
አይ አይደለ፣ ብዙዎቻችን አንድ ቀን ወጥተን ልናጠፋው የምንችለውን ገንዘብ ስትሰጣት ነው እንደዚህ በደስታ እስከ ማልቀስ ድረስ የሚያደርሰውና በጣም ነው ደስ የሚለው። ብዙ ሰዎች ደግሞ መርዳት ይፈልጋሉ፣ ለሰዎች መስጠት፣ ለተቸገሩ ሰዎች ግን እንዴት ነው የምሰጠው? መንገዱን የማያውቁ ሰዎች አሉና አንተ እስኪ የምትለው ነገር ካለ።
አዎ፣ ቅድም እንዳልኩሽ ምንድን ነው ማለት ሰውን ለማስደሰት ማለት ትልቅ ነገር ማድረግ አይጠበቅብሽም። Even ከአንቺ አሁን ለምሳሌ የሆነ ልጅ ጎዳና ላይ ለሚኖር ልጅ ምሳ መጋበዝ ብትሺ፣ ተይው አብሮ መብላቱን ተይውና ምሳውን ገዝተሽ በፌስታል አድርገሽ ለሱ ብትሰጪው እሱ ከጓደኞቹ ጋር ቢበላ አንቺ ላይ የሆነ የሚፈጥርብሽ የሆነ ደስታ አለ። ዛሬ እኮ የሆነ ሰው አንድ ሰው አስደሰትኩ ብለሽ አለ አይደለ? ስለዚህ ምንድነው ትልቅ ነገር ማድረግ አይጠበቅብሽም። Even በቀላሉ ሰጪውና እቤት እንደዚህ ወይ የጠበበሽ ጫማ ሊኖር ይችላል፣ ወይ ልብስ ሊኖር ይችላል። እሱን አጥቶ ባዶ ራቁቱን መንገድ ላይ ብርድ የሚመታው ሰው አለ። ያንን ነገር አውጥተሽ መስጠት ብትችይ ያ ሰው እንዴት መደሰት እንደሚችል ብታይ ከዛ በኋላ በቃ ሱስ ነው የሚሆንብሽ። ማለት እንደዚህ አይነት ነገር
ደስታውን ስታይ ከዛ በኋላ ደግሞ ሌሎች ነገሮችን ለማድረግ ነው የምትነሳሳው።
ትነሳሻለሽ።
አዎ።
እኔም እንደ አጋጣሚ አሁን የጀመርኩት በዚህ አጋጣሚ ነው። አንድ አባት መንገድ ላይ ያየኋቸውና የሆነ የመራብ ስሜት አሳዩኝና ጠየኳቸው። እራት ልጋብዞት አልኳቸው። ጋሽ ደስ ይለኛል ልጄ ግን አስቸግርሃለሁ አሉ። ችግር የለውም ጋሽ የዚህ አካባቢ ሆቴል አለ ገዝቼሎት ልምጣ አልኳቸው። ከዛን ያው እራቱን ገዝቼ ሰጧቸው። በቃ ምርቃቱ ተይው።
አልኩ እኮ በቀላል ነገሮች ሊጠፉ የሚችሉ ነገሮች ናቸው። ለሌላኛው ሰው ደግሞ ደስታን ወይም ደግሞ የመጥገብ ምክንያት ሊሆን የሚችሉትና በጣም ደስ የሚል ነገር ነው። አንተም ደግሞ አጋጣሚዎችን የከፈትክ ይመስለኛል። ማለት ድንገት ተነስተህ ወጥተህ የሆነ ነገር ላድርግ ስትል ሀሳቡም እንዴት ላድርግ የሚሉት ነገሮች አሉና አንተ ለዚህ ነገር ደግሞ መንገድ የሆንክ ይመስለኛል። አንተ ጋስ መጥተው የሆነ ነገር እናድርግ ቢሉ ታደርሳለህ ወይ? እንዴት ነው?
አዎ በሚገባ። በቁሳቁስ ደረጃ አሁን ጫማ፣ ልብስ ምናምን የምሰጣቸው አሉና ያንንም ነገር አደርሳለሁ። እንዲሁም በገንዘብ አንዳንዶቹ ደግሞ ምን ይሉኛል፣ ማዕድ ይህን ያህል ቤት አዘጋጅተን ብትሰጥልን እሱንም አደርሳለሁ። ደግሞም እያደረግኩ ነው ያንንም ነገር እና በማንኛውም አቅም ያው ይህንን ነገር ማድረግ እንፈልጋለን የምትሉ ሰዎች ካላችሁ ችግር የለውም። አብረንም ሄደን ማድረስ እንፈልጋለን የሚል ሰውም ካለ ችግር የለውም፣ ሄደን እናደርሳለን።
እሺ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንገናኛለን። እሺ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። እንግዲህ ቲክቶክን ለመልካም ነገር ከሚጠቀምበት ከአቤል ጋር ነው ያለ ነው ማለት ነው። አቤል እንዴት ነው ጨዋታችን? ወድደዋል?
ቆንጆ ነው በጣም።
አሪፍ ነው አይደለ? እሺ በጣም አሪፍ። እስኪ አቤል ወደፊት አሁን ብዙ ጊዜ ቲክቶክ ላይ ቪዲዮዎችን እየቀረጽክ ደግ ሰዎችን እየፈለግክ ነው ቪዲዮ እየቀረጽክ ደግነትን እየሰራህ ያለኸውና ወደፊትስ አቤል ምን አስቧል? በደግነቱ ለመቀጠል አስቧል ወይ? እንደ ድርጅት ሊሆን ይችላል ተሰባስቦ ለመስራትስ ሀሳብ አለው ወይ?
አው ማለት እስከዛሬ ስሰራቸው የነበሩ የሆነ የተቀነጨቡ ስራዎችና ሰዎችን የሆነ ጊዜያዊ solution ነው እንጂ የሚሰጣቸው ሰዎችን ከዛ ህይወት ወጥቶ በቋሚነት የሚለወጡበት ብዙም አይደለም እና ወደፊት አሁን ማስበው ሀሳብ ምንድነው ሰዎች ከእንደዚህ አይነት ህይወት ወጥተው ከልመና ሊሆን ይችላል ወይ ከጎዳና ህይወት ወጥተው የተሻለ life እንዲኖሩ ራሳቸው የሚችሉበት መንገድ፣ ልጆችም ካላቸው ልጆቻቸውን በስነ ስርዓት እንዲያስተምሩ፣ የተወሰነም እንዲህ ሰዎችም አብሮ መስራት የሚፈልጉ ካሉ ከኔ ጋር እነሱንም አጠቃልዬ ያው ትልቅ ሀሳብ ነው ያለኝ። እዚህ ጋር አሁን ሳወራ የሆነ ቀንጨብ ቀንጨብ አድርጌ ነውና ወደፊት እንግዲህ ከእግዚአብሔር ጋር ያው ትልቅ አጀንዳ አስቤያለሁና ፈጣሪ ያሳኳል ብዬ ተስፋ አደርጋለሁ። ወደፊት የሆነ ትልቅ ድርጅት ይኖረናል ብዬ አስባለሁ እንግዲህ ከፈጣሪ ጋር።
እንዲሳካላችሁ ምኞታችን ነው። እሺ ተመልካቾቻችን እንግዲህ አቤል ከሰራው እስኪ አንድ ቪዲዮ አይተን እንመለሳለን።
No አባት።
በጣም ደስ ይላል። የእውነት ብዙዎቻችን እንደዚህ ማድረግ እንችላለን። ብዙዎቻችን ይሄ ነገር ቀላል ነው ለኛና ሁላችንም እንደዚህ አይነት ደግ የሆኑ ነገሮችን እንድናደርግ ነው እኛም መልእክታችንን ማስተላለፍ የምንፈልገው። እንግዲህ አቤላ፣ ጨዋታችንን እያጠናቀቅን ስለሆነ ለተመልካቾቻችን ማለት የምትፈልገው፣ ማስተላለፍ የምትፈልገው ወይም ደግሞ ማመስገን የምትፈልገው ሰው ካለ እድሉን ልስጥህና።
ትልቁ ነገር ማለት የሰው ልጅን ለማስደሰት ግዴታ ወይ ሀብታም መሆን አይጠበቅብንም፣ ወይም ደግሞ በቃ በጣም ብዙ ነገር ማድረግ ላይጠበቅብን ይችላል። ያው ከትንሽ ነገር በትንሽ ነገር ተነስተን ሰዎችን ልናስደስት እንችላለን። ዋናውና ትልቁ ነገር ያው ቅን ልብ ሲኖረን ነው። ለእኛ ትንሽ ነገር የሚመስለን ነገር ለነሱ ትልቅ ነውና በተቻላችሁ አቅም በቀን እንኳን አንድ ሰው ማስደሰት ከቻላችሁ ትልቅ ነገር ነውና ሁላችሁም በተቻላችሁ አቅም በአቅራቢያችሁ የሚገኘውንም ጎዳና ላይ የሚኖረውን ማንኛውም አይነት ሰው ሳትንቁ ምን ሳትሉ ድጋፍ እንድታረጉላቸው ነውና ሁላችሁንም ያው ቅን ልብ እንዲኖራችሁ እግዚአብሔር ያበርታችሁ። አመሰግናለሁ በጣም ሁላችሁንም እንግዳ አድርጋችሁ ስለጋበዛችሁኝ እናንተንም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እኛም በጣም አድርገን ነው የምናመሰግነው። ተመልካቾቻችን፣ እንግዲህ የእኛም የዛሬ መልእክታችን የሚሆነው ስላለን ወይም ስለሌለን ሳይሆን ካለችን ላይ ትንሽ እናካፍል እንላለን። የዛሬው ፕሮግራማችን ይሄንን ይመስል ነበረ። ይህ ቲክታከሮች ነው። እኔ ደግሞ ኤልዳና አበበ ነበርኩኝ። አንድ ቪዲዮ ከአቤል ጋር የሰራነው ቪዲዮ አለ። እሱን ጋብዘናችሁ የምንሰነባበት ነው የሚሆነው። በቀጣይ ሳምንት በአዲስ ቲክቶከር እስከምንገናኝ ድረስ ሰላም ሁኑ።
ምንድን ነው ውዴ?
ምንድን ነው ትለኛለህ እንዴ? የልጃችን የትምህርት ቤት ክፍያ ደብዳቤ ነው። በጊዜ አልከፈላችሁም ተብሎ የተላከ ደብዳቤ ነው።
እኮ እንከፍላለና ምን ችግር አለ?
ምን ችግር አለው ማለት ምን ማለት ነው? ደግነት ጅኒ ጃንካ ምናምን እያልክ ብሩን በትነ በትነ ከየት መጥቶ ነው ገንዘብ የሚከፈለው?
ከእሱ ጋር ምን ያገናኘዋል ውዴ?
ለምንድን ነው የማይገናኘው? ካልተገናኘ ይኸው እዚህ ገንዘቡን ስጠኝና እከፍላለሁ። አለ ይህን ያህል ብር እስኪ ያሳ
ምን መሰለሽ፣ ቅድም መንገድ ላይ ስመጣ የተቸገረ ሰው አየሁና አላስቻለኝም።
ከዛ ገንዘቡን ሰጠ። አዎ እንዴ ስትል ትንሽ አታፍርም እንዴ? ካልከፈልን ልጄ ሊባረር ነው ማለት ነው በአንተ ምክንያት።
እኛ ከላይ ከፈጣሪ ዘንድ ነው ይህን የምናገኘው።
ደግነት መልሶ ይከፍላል ብለኸኛል አይደለ? አምጣው ስልክ።
ምን ልታረጊ ነው?
ዝም በለኝ ቆይ። በጣም አሪፍ። እንግዲህ 50,000 ብር በአስቸኳይ እንፈልጋለን ብዬ ፖስቻለሁ።
እንዴት ሚዲያ ላይ ይለቀቃል እንዲህ ተብሎ? ይህንን እኮ እኛ የምናገኘው እኮ መልካሙን እኮ ከፈጣሪ ዘንድ ነው።
ምን ያህል ያንተን ደግነት እንዳወቁት አሁን እናያለን። ደግነት ምናምን ይባልልኛል የቤቱን ነገር ሳይሞላ። አየህ አይደለ? ያው 15 ደቂቃ ሞልቶታል። ጭራሽ ደግሞ አንዱ like አድርጎታል። ያንተ ችግር ያስደስተኛል ማለት እኮ ነው። እሺ።
አረ ውዴ፣ እኔ እኮ ሰዎች እንደ ችግሬን አይተው እንትን እንዲሉልኝ አይደለም። እኔ እኮ ከፈጣሪ ዘንድ አገኘዋለሁ ብዬ ነው ይሄን ሁሉ ለማድረግ።
አይ ደግነት ደግነት መልሶ ይከፍላል። አየህ፣ 30 ደቂቃ ሞልቶታል። አንድ comment የለም። አየኸው ሰው በችግርህ እንዴት እንደሚደርስልህ። እኔስ ያጠራቀምኩት ገንዘብ ስላለ ሄጄ የልጄን ትምህርት ቤት እከፍላለሁ። ከዚህ በኋላ ይሄ ደግነት ገለመኔ እያልክ የምታደርገውን ነገር የማታቆም ከሆነ የኔና አንተ ባልና ሚስትነት እዚህ ላይ ያበቃል። ጨርሻለሁ። ሰምተኛል አይደለ? ሰምተኛል ወይ?
አዎ። ውዴ ነይ እስኪ ይሄን ነገር እዩ ውዴ። እንዴ ሌላም ገባ። እዩ።
ምንድን ነው? አንተ ደግ ሰው፣ ለአንተ ይሄ ሲያንስ ነው። አንተን ቸግሮ እኛ ዝም አንልም። እንኳን 50,000 100,000ስ ቢሆን በጣም ብዙ ሰው comment እየጻፈልህ ነው። ሌላኛው ደግሞ የምን ብድር ነው የምትለው ደግሞ ላንተ። አንዱ ደግሞ አንተ ሰው ተቸግሮ ለሰዎች እንደደረስክ ሁሉ ፈጣሪም ለአንተ ይድረስልህ። አንተ መልካም ሰው፣ እቺ እኮ ለኛ በጣም ትንሽ ነገር ነች። ከተጋገዝን ብዙ ነገር ማድረግ እንችላለን። ይልቅ account ህን inbox አድርግልኝ። የኔ ውድ፣ ሀሳብህን ሳልረዳው ብዙ ጨቀጨቅኩ አይደል?
ችግር የለም።
የኔ ባል እንኳን ደግ ሆንክልኝ። ቀጣይ ወዴት ነው የምንሄደው?